ሚኪ እማማ ጨቤን ዛሬ ጉድ አረጋት፣ ጉድ አረጋት፣ ጉድ አረጋት። ልጇ የምትዝናናበት ቴሌቪዥን ሰበረው ማለት ነው። ጉድ ጉድ! አንተ ሲሰብረው ቀላል ነው ማለት ነው። እማማ ጨቤ ግን ቴሌቪዥኑን ለማግኘት የቴሌቪዥን እናት ለመሆን እሳ ስንት ውጣ ውረድ ወታ ወርዳ አግኝታው ሊሆን ይችላል ይሄንን ደረጃ የደረሰችው። አንተ ትላንት መታ በሚዲያ አይተሃት የጠያየከ ደርሰሃባት በሳ ብሯን አይተመታ ለዚያ በቃሃት። በጣም ትገርማለህ። በጣም ይሄ ሚኪ ኢባብ ነው ማለት ነው። ኢባብ ኢባብ ሚናደፈው ኢባብ። እኔ ሲጀመር ወላሂ መጀመሪያም ቀን አላማረኝም። ወይም ሰርቋት ንብረቷን ዘርፋት ሊሄድ ወይም ደግሞ ንብረቷን እንክት አድርጎ ሊበላ ከራሳ ቁጭ ብሎ ብዬ ነበር ማለት ነው። በውስጤ ባላወራ አውርቼም ሊሆን ይችላል ረሳሁ። ስለዚህ አላማረኝም ነበር ማለት ነው። ዛሬ ቴሌቪዥኑ ሰበረላት ማለት ነው። በምንድን ነው የተጣሉ? መጽሐፉን አነበውና እረዳለሁ እመጣለሁ ብሎ ነበር ማለት ነው። አንቺ ማንቢ ብሎ ነበር ማለት ነው። ያንተ መጽሐፍ ሲጀመር ማንበብም አይጠበቅባትም እንደኔ እንደኔ ማለት ነው። አንተ እስልምናን ከፈለክ እማማ ጨቤ አስገድደህ ሳይሆን ራሲ አንብባ ተረታ፣ አይ እውነታዊ ይሄ ነው፣ አይ እውነታዊ አይደለም ምትለው አንተ ራስክ ነው። ስለ እማማ ጨቤ ባሰልም የተሻለ ይሆናል ማለት ነው። ለምን በአላህ ሱብሃነ ወተዓላ አላመንክም ማለት ነው። ለእማማ ጨቤን አገኛለሁ ብለህ ከውስጥ እስልምናን ሳትወድ እስልምና ትክክል ነው ሳትል መግባትም የለብህም። የምጠቅም ነገር የለም፣ ለአንተም አይጠቅምህም ይሄ እምነት ማለት ነው። ውስጥ ይሄ አምኖ ተቀበላ ይሄማ ድሮ የነበርኩበት ትክክል አይደለም፣ እክርዬ ያንቺ ሃይማኖት ወድጄዋለሁ ተረድቼዋለሁ ብለህ ምትመለስ አንተ ነህ፣ ማትመለስ አንተ ነህ። ግን እሷን ወደ እኔ መልሳለሁ ብለህ መጽሐፍ ይዘህ መታ ምትላትን አንተ ድጋሚ ወንጀል ውስጥ እየተዘፈከ ነው ማለት ነው። እሷን አብረሃት ልትወስዳት አይቻልም፣ እንደዚህ አይቻልም ማለት ነው። በመስመር ውጣልን። ስለዚህ በጣም አንዳንድ ኢባብ ወንዶች አሉ ማለት ነው። የሴትን ብር የሚበሉት ከሴት እሷን ተጠግቼ እንዴት ነው ሆኖ የቀረበው ማለት ነው። እማማ ጨቤ ጋር በቃ ኢባብ ወንዶች አሉ። ወንዶች ተበላሽተዋል። አሁን ሁሉም ሳይሆን ጀግና ወንዶችም አሉ። ስለዚህ እማማ ጨቤ ለዚህ ደረጃ ልትበቃ አንተ ስንት ነገር አሳልፋ ነው አንተ በቀልድ በእርግጫ የልጇን ቴሌቪዥን የሚሰብረው ማለት ነው። ወላሂ በጣም ነው ያናደደኝ። እንደውም እህትሽና አንቺ ቅጥቅጥ አርጋችሁ እንደ ቴሌቪዥኑ ቅጥቅጥ አርጋችሁ የለም መንግስት የለም አይደለም የሚጠይቃችሁ ሰው አልነበረም። ቅጥቅጥ አርጋችሁ እዛ አሸኞቹም ነበር። ወይኔ ላይላ እኔ በሆንኩ ቅጥቅጥ አርጌ ነበር በመጥረጋ ቅጥቅጥ አርጌው የሚለቀው የነበረው። እኔ ያንን ቴሌቪዥን ለማግኘት ስንት ነገር ገርፎኛል። ስንት ውጣ ውረድ አሳልፌያለሁ። እሱ በቀልድ ሰው ይሞታል ይላታል። ደግሞ ሰውም ይጠፋል። ለቴሌቪዥን እንደዚህ አታካብጂ። ቴሌቪዥን ቢኖረው እኮ እማማ ጨቤ ጋር አትመጣም፣ አርፈ ትቀመጥ ነበር ማለት ነው። የቴሌቪዥን ደረጃ ብትደርስ ማለት ነው። ቴሌቪዥን ሰው ቴሌቪዥን ቀርቶ ኖኪያ ስልክ የሌለው ሰው ይኖራል ማለት ነው። አንተ ቴሌቪዥኑ ቀልድ አድርጋ አመጣጡ ከየት ነው? ምን ሰርታ ነው እማማ ጨቤ? ወይ ቁጭ ብላ ነው? ባለቤቷ ገዝቶላት ነው? ወይም ልጅ አደርሳ ልጇ ገዝቶ ነው ወይ? ማገናዘብ መቻል አለብህ። እማማ ጨቤ ቴሌቪዥኑ ከመግዛት ይልቅ ውሳ ስንት ውጣ ወረዳ አሳልፋ ስንት ቦታ ስትጎትተው ያንን ቴሌቪዥን እዛ እዛ በቃ አንድ እማማ ጨቤ በጣም ችግር አለባት። አርፋ ራሳን አስከብራ አትቀመጥም። ሴት ታሰድባለች።
ስለዚህ እማማ ጨቤ ጠንካራ ሆነሽ ጎበዝ ሆነሽ።
ይህንን ሚኪ የሚባለው ሰውዬው አባሪው አባሪው አይባሪው አንቺን አይጠቅምሽም። በቃ ቀጥ ብሎ ቀጥ ብሎ በመጣበት መንገድ ይሄድ ማለት ነው። ምንም የምታስረዳት ነገር የለም። የአንተን መጽሐፍ ይዛ መታ እሷን እወስዳለሁ ብለህ ከሆነ ተሳስተሃል። አያስፈልግም። ራሱ ኢባብ ኢባብ ነው። ጨርሶ ሳይበላሽ ቦታ ይመለስ ማለት ነው። ይመለስ፣ ቦታ ይመለስ። ስለዚህ አንዳንድ ወንዶች ሴቷን ሲቀርቧት ለብር ብሎ የሚቀርቡ ሰዎች አሉ። ለብር ብለህ መጥተህ ከሆነ ሃይማኖት ቀይራ የእሷን ሃይማኖት ተቀብለህ መኖር መቻል አለብህ። አሁንም ብራን በልተህ አሁንም የአንተን ሃይማኖት ልታስረዳት አይቻልም። አይቻልም፣ አይቻልም። ይቻላል የምትሉ በ comment አሳውቁ። አይቻልም። Comment ደግሞ ማይረባ comment ውድ እህቶች የሚያስታውሳችሁ ነገር ቢኖር ማለት ነው። ማይቻል ማይሆን comment አታስቀምጡ። የሚሆን comment አንድ መስመር ብቻ ትንሽዬ comment አስቀምጡልኝ ማለት ነው። አሁን በማታ ቪዲዮዬ ማየውን comment ያስቀመጣችሁ አዋቂ ያልኳችሁ ልጆች ማይሆን comment ያስቀመጣችሁ አላችሁ ማለት ነው። አይሆን እንደዛ አትዩ። ለምን እንወድቃለን? ያ ሰውዬው ልክ አይመጣም ማለት ነው። Comment እኮ ጥሩ comment ጥሩ ነው ማለት ነው። እሺ ሰምታችኋል። ተባበሩ፣ እንደዚህ ተባበሩ፣ እንደዚህ ተባበሩ። ጥሩ comment አስቀምጡ ማለት ነው። ሰላማችሁ ይብዛልኝ። ሰላም ለሀገራችን፣ ሰላም ለእናንተ ይሁን። አመሰግናለሁ። አበረታቱኝ እጅግ አድርጌ። ጀዛከላህ ኸይረን። ጥሩ ትዳር አላህ ይወፍቃችሁ። ትዳር ለሌላችሁ መናጢ ወንዶች አላህ ከሰፈር ያንሳላችሁ፣ ከመስመራችሁ ውጡ ማለት ነው። መናጢ ወንዶችን አትጠጉ። ያስታውቃል። የወንድ መናጢ ያስታውቃል። አትጠጉ። ውድ እህቶቼ፣ ከዘመድ ከቤተሰብ ያልመጣ ባል አታግቡ። በዚህም ጊዜ በቃ ይቅር ትዳር፣ መጥፎ ትዳር፣ ወንጀል የሚከት ትዳር፣ በቃ ኃጢአት ውስጥ የሚያስገባ ትዳር ይቅር። እውነት ትዳር መያዝ የኢማን ግማሽ ነው፣ ግን ግማሹንም የሚያሳጣ ባል አላህ ራቅ አድርገው ኢንሻአላህ። መስመሩን አውጣ፣ መስመሩን ይግባ ማለት ነው። በመስመራችሁ ዞር እንዳይል አድርጉት ማለት ነው። ሞኝ አትሁኑ ውድ እህቶቼ። መናጢ ወንድ እኮ ያስታውቃል። ሞኝ አትሁኑ። መገመት መቻል አለባችሁ። ሜዛን መሆን አለባችሁ። ሜዛን ናት እኮ ሴት ልጅ ማለት። ሁሉም አይደለም። አንዳንድ ሴት ልጅ ሞኝ ሴት ልጅ አለች። አትሞኙ እህቶቼ። ሁሉም ሰው ጥሩ ነው ብሎ መቅረብ ሳይገምቱ ግን እማማ ጨቤ ብዙ ጊዜ ታግላለች። የሆነ ራሱ ኢባብ ነገር ነው ተጣብቆ ዝም አለ እንጂ እማማ ጨቤ ብዙ ጊዜ ታግላለች ማለት ነው ከዚህ ለመራቅ። ግን እሱ የሚርቅ አይደለም። ከሳ የፈለገ ነገር አልጨረሰም ማለት ነው። ስለዚህ ሳይጨርስ ሸኚው ማለት ነው። ዱላ ይበቃዋል ለሱ። መቼም ለሶስታችሁ አያሸንፍም። ከቤት ወንድ የለም ምን የለም። ከጎና ወንድሞች፣ ጠንካራ ወንድሞች ቢኖሩ ማንም እዛ ጋር ቴሌቪዥናን ለመስበር ቀርቶ አይ። ስለዚህ ለሶስት እንዳያሸንፋችሁ እናትሽ፣ አንቺ፣ እህትሽ። አንዳንዴ ይቅርታ አድርጉልኝና ለቤተሰብ ጠንካራ መሆን ሴትንም ልጅ ያጠነክራል። ስለዚህ ጠንካራ ቤተሰቦቻችን አላህ ጠንካራ ያደርግልን ኢንሻአላህ። ቦታው ላይ ይረብሻል። ምግብ እየሰራው ስለሆነ ቪዲዮ የቀረጽ። ስለዚህ ሰላማችሁ ይብዛልኝ። ወዳችኋለሁ። ታበረታቱኝ ጀዛከላህ ኸይረን ብያለሁ። ልቤ ነው ማረጋችሁ የኔ ድምቀቶች ቤተሰቦቼ ኑሩልኝ። ያለ እናንተን ማን አለኝ ካላህ በታች አበረታቱኝ ማለት ነው። እሺ ውዶቼ አበረታቱኝ። ቪዲዮ comment ጥሩ comment አስቀምጡልኝ። Comment ያሳምመኛል እውነት። መጥፎ comment ሲላችሁ ስድብ comment አይደለም፣ የሆነ ማይሆን comment፣ የምግብ comment ለሆነ ፈትፈታ comment ሲጻፍ አልወድም ማለት ነው። የምግብ ለምግብ comment ማለት ነው። እሺ ለፈትፈታ የፈትፈታ ራሱን የቻለ comment ማለት ነው። አሁን በማታ እኔ ወላሂ እንጃ ጥሩ አይደለም እንደዛ አይነት comment ማለት ነው። እወዳችኋለሁ። ለማንኛውም ፈታ በሉ፣ ዘና በሉ። ቪዲዮ ሲለቅ አበረታቱኝ። Live ለመግባት ጊዜ የለኝም። እንደምታውቁ ይኸው ጫጫታ ካለ ቤቱ ላይ ማለት ነው። ቴሌቪዥኑ ከፍ ይላል። ለዛ ለዛ አይመችም ማለት ነው። ውድ እህቶቼ አንድ በሉት ሚኪ አደርሱልኝ ለሚኪ ቀጥ ብለ ከእማማ ቤት ከእማማ ጨቤ ህይወት ውጣል ውጣላት፣ ውጣ ውጣ ከቤት ውጣ በሉልኝ። አዎ ይውጣ ይውጣ ይውጣ። አይገርምም? ትላንት መጥቶ እንደገዛ ሰው ቴሌቪዥን በእርግጫ ሲሰብር፣ ኧረ እኔማ እንደሰበር ሰባብሬ ነበር ማያወጣ። የልጄ አባት አይደለም ምኑ እንዳይቀርብ የልጄ አባት አይደለም። የልጅሽንም አባት ቅጥቅጥ አድርገሽ አውጥተሽ ይሄንንም አውጪ አውጪ አውጪ። ኧረ የልጅሽ አባት የፈለገ ነገር አድርግሽ፣ ለልጅሽም ብለሽ ኖር ይኑርላት። ይገርማል እኮ ታሪክ ነው እኮ በጣም። ስለዚህ ሚኪ እባብ እባብ ሚኪ መድረስ አለባት ይሄ መልእክት ማለት ነው። እማማ ጨቤ ብር ትንሽ ዝቅ ብሎ ከሆነ ይበቃሃል። አንዷ ጋር ሄደ አጃጅል ማለት ነው። እማማ ጨቤ በእንደዚህ በቃ እሷም እሷ ናት። አንዴ ከተነሳባት ታፈርጥሃለች። ድብን ነው የምታረጉት ማለት ነው። ስለዚህ እህቶቼ ገባ ገባ like አርጉ፣ share አድርጉልኝ፣ subscribe አድርጉኝ፣ አዲሶች አሳድጉኝ። ሀገሬ ሊገባ ነው ተነስቻለሁ፣ በአንድ እግሬ ቆሜያለሁ። ስለዚህ እስቲ 300 400 አድርጉኝ። ሰው በእንትን ቤት ይቆጥራል ማለት ነው። እኔ ገና ገና ከ200 አላለፍኩም ማለት ነው። ተው ተው፣ subscribe ሙልት አድርጉልኝ፣ ሙላት እስቲ 10,000 ሙሉ ሀገሬ ሳልገባ ማለት ነው። አይታሰብም በሉኛ፣ አይታሰብም በሉኛ፣ አይታሰብም በሉኛ። ስለዚህ እማማ ጨቤ አይዞሽ አይዞሽ። ሴት መቼም ሴት እኮ ሴት ናት።
ትንሽ ወንድ ልጅ ያሸንፋታል ማለት ነው፣ ያጠቃታል። ይህ በምንድን ነው የሚያጠቃት? በቃ አቅም የወንዶችን ቀልብ የሚሰብር አቅም ያላት ረዥም ምላስ ለሴቶች ስላላቸው እቺ ምላሳችሁ አሳጥሯት ማለት ነው ሴቶች። ትቀር ምላሳችሁ ማለት ነው። ሴቶች እቺን ከጣላችሁባቸው ያረጉትን ነገር አያውቁም። ለዛ ነው እኔማ ለልጆቻችን አባት አትፍቱ የሚለው ለዛ ነው። የልጅ አባት ቢሆን እንኳን ለልጄ ብሎ ቴሌቪዥኑን ይሰስት ነበር፣ አይሰብርም ነበር። የልጄ መጽናና ነው ብሎ አንተ ወንድ ከሆንክ እማማ ጨቤን አትመታም ነበር። ለምንድን ነው ቴሌቪዥኑ? ይሄ ልፍስፍስ ደካማ ወንድ እኮ እቃ ነው የሚሰብረው ማለት ነው። ይሄ ወንድነት አይደለም። ወንድ ማለት ጀግና ማለት ሴቷን ከታች ከታች ደም የማያወጣ ቦታ፣ የማይሰማበት ቦታ፣ ለምን ደምቶ የሆነ ችግር ላይ ያመጣ ታች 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 ነው ቀጭን ነገር አስተካክላ እሷ ግርፍ ግርፍ ብታረጋት ነበር። አታውቅም ወንድ አይደለህም ማለት ነው። ወንድ እቃ አይሰብርም። እሺ ውድ እህቶቼ ዛሬ ቪዲዮ የረዥም ነው። እንደምንም ከራሴ ችላችሁ ቁጭ በሉ ማለት ነው። ቁጭ በሉ፣ ሮጥ ሮጥ አትበሉ ማለት ነው።